አያትሽ ደህና ናቸው?
ያው ሴት አያቴ መታለች።
እና የገረፉ ሰው ሌባ ናቸው።
ሌባ አይደሉም፣
እና
ጎረቤቶች ናቸው።
ዓለም ላይ ሁለት ፊደል ያለው አንድ ቃል powerful የሆነ ስለ ራስ ወዳድነት።
ሌባ።
ቻፓስ ቻፓ ነፍኗል።
ምን ተማራችሁ?
እናቶች የምትሰጣቸውን ነገር ለሰው ማካፈል። እኔ ምን የተማርኩት።
ቦቸራ ታስላለህ እንዴ? ጨርሻለሁ።
በእናት ባንክ ካለ ተቀማጭ ሂሳብ አዋጭ የሆነውን የበረራ ትኬት በደንብ አወዳድረው ባሉበት ነው። በእናት ባንክ በኩል ከጉዞ ጎ ላይ ይቁረጡ ይሎታል። እናት ባንክ ማን እንደ እናት የአንቂ አንደበቶች የ golden ደረጃ ስፖንሰር ነው። እጅግ በጣም እናመሰግናለን።
ማን ያዘዋል?
እሺ።
ዓለም ላይ ሁለት ፊደል ያለው አንድ ቃል powerful የሆነ ስለ ራስ ወዳድነት።
ሌባ።
እኔ እኔ።
እኔ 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 ይሄን አልፈልግም፣ እኔ ይሄ ለምን ይደረግብኛል፣ እኔ ይሄ እኮ አይገባኝም፣ ሁሉ ነገር እኔ። ይሄን የምንጀምረው ከህፃንነታችን ነው። እናታችን የምንፈልገው ምግብ እንኳን ካላዘጋጀችልን አንበላም። አደግ ብለን 20ዎቹ እድሜ እንገባለን። ከ family እንጠብቃለን፣ ከጓደኛ እንጠብቃለን፣ ከፍቅረኛ እንጠብቃለን። እኔ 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 ብዙ ህይወት አስተምራን እንኳን ከዚያ አስተሳሰብ አንድ ነው። ጎልማሶች ሆነን ከሀገራችን እንጠብቃለን። በአንድ ወቅት የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ህዝቦች በተሰበሰቡበት እንዲህ ብሎ ተናግሮ ነበር። ሀገሬ ምን አደረገችልኝ ሳይሆን ምን አደረግኩላት ብለህ ጠይቅ። ይሄ ሁሉ እየጠበክ ያለከው ከሰው ነው። ለማ እኔ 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 ለሚለው አስተሳሰብ ማለት ነው። ማን ነው እስቲ ቤተ መቅደስ ወይም ደግሞ መስጊድ ሄዶ ፈጣሪ ሆይ የምፈልገውን አድርግልኝ እባክህ ስጠኝ ከማለት ውጪ አምላኬ ከኔ ምን ትጠብቃለህ ብሎ ጠይቆ የሚያውቀው ማን ነው? Expectation ጥገኛ ያደርግሃል። ማን ጥገኛ ስትሆን ማለት ነው። በዓለም ላይ በጨለማ ወቅት እንኳን ሰው ጥላ አጠገብ አይሆንም። እውነታውን ተረዳ። ማንም ያንተን ፍላጎት ሊያሟላ እንዳልተፈጠረ ተረዳ። ሰዎችን ማገልገል ስትጀምር እንዲያገለግሉ ስትፈልግ ማንም ላያገለግል ይችላል። አንተ ማገልገል ስትፈልግ ግን ማን ያስቆመሃል? ሰዎች እንዲሰጡ ስትጠብቅ ላይሰጡ ይችላሉ። አንተ መስጠት ስትጀምር ግን ማን ይከለክላል? ሰዎች እንዲያከብሩ ስትፈልጉ ላትከበር ትችላለህ። አንተ ማክበር ስትጀምር ማን ያስቆመሃል? ሰዎች መፈቀር ሲፈልጉ ላይፈቀሩ ይችላሉ። አንቺ ግን ፍቅር መስጠት ስፈልግ ማን ያስቆመኛል? ሰዎች መታቀፍ ይችላሉ። አንተ ግን እኔ ግን ማቀፍ ከጀመርኩ ስለዚህ እኔ ከሚለው አስተሳሰብ ወደ አንተ ወደ አንቺ ለመምጣት ጉዞህን ጀምር። ሹክራን።
Confidence አለሽ፣ ወዲህ ወዲያት ያለሽ engage እያደረግሽን ነው። አሪፍ ነው፣ ጥሩ ነው።
በመጠበቅ፣ በመውሰድ፣ በመሰብሰብ፣ በመቀማት ሳይሆን እኔ ማደግ ያለበት እኔ በመስጠት ነው ማደግ ያለበት የሚል ነገር አሳይተሽናል። እሱ መሰራት ያለበት ነው።
በመስጠት ውስጥስ ምን አለ? Result ኡ ምንድን ነው? ደስታ፣ satisfaction፣ እርካታ ታገኙበታላችሁ የሚለው ላይ ትንሽ
ምድር የሚሰራው የምድር ሕግ የሚሰራው ዘርቶ በማጨድ ሕግ ነው፣ ሰጥቶ በመቀበል ሕግ ነው። ስለዚህ እኔ የሚባለው ነገር እንዲበለጽግ፣ እንዲያድግ፣ ሰላም እንዲሆን፣ ደስተኛ እንዲሆን ምንድነው ማድረግ ያለብን? መጠበቅ ትተን እኔ እኔ እያልን መሰብሰብ ትተን እኔን እንዲሰጥ በማድረግ፣ በማስለመድ፣ በመግራት እንዲያድግ ማድረግ እንችላለን። ይሄ ትልቅ አስተምህሮ ነው። ወርደሽ ያደረግሽው communication በጣም የሚገርም ነው። ሰው አያፈቅሩኝም፣ አይወዱኝም፣ አይጨብጡኝም፣ አይሰጡኝም እያለ ነው ዘግቶ የተቀመጠው። ግን ካፈቀርክ በቃ ማይከለክልሃል። ስለዚህ ትልቅ ተሞክሮ ነው። ቆንጆ አድርገሽ አሳይተሽናል። አመሰግናለሁ።
ምን ተማራችሁ?
እናቶች የምትሰጣቸውን ነገር ለሰው ማካፈል።
ጎበዝ።
እኔ ምን የተማርኩት።
ጎበዝ ጎበዝ።
ነጥቡን ሰተናል። እንግዲህ result ኡን በኋላ እንነግርሻለን።
አመሰግናለሁ።
ቦቸራ ታስላለህ እንዴ? ሽታ ደጅህን አጽዳ፣ ችግኝ እሰጥሃለሁ፣ ታለመዋለህ። ቻፓስ ማለት ደጅህን እንድታጸዳ እኔ ልክፈልህ። በጣም ይገርማል። ቁጭ በማለት ጉልበት አይቆጠብም። ለምን ራስህ አታጸዳውም? ሰውነት ቢሻው ሰልጣኞቻችሁን አንዳንድ ኳስ ሰጡና ኳሱ ላይ ስማችሁን ጽፋችሁ ወርውሩ፣ ከዛ መልሳችሁ አግኙ አሏቸው። ተተራመሱ። አቁሙ። ያገኛችሁትን ኳስ ለባለ ስሙ ስጡታል። ቀለላቸው። ማገልገል እንዲህ ቀላል ነው። ታገለግላለህ። ቦቼ ጥርስን ለሳምንት ባትቦርሽ አፍ ያጥርናል። የአፍን መሽተት አፍንጫ አይነግርህም። የሚነግርህ የጓደኛ አፍንጫ ጓደኛህ ነው። አይንህ ይመለከታል። ኧረ ጋሼ አይኔ እንዴት ተገልብጦ ራሴን ያየኛል። አንተ ነህ ተመልካች አገልጋዬ። አንተም አገልግላ እኔ አገልጋዬ ከሆንኩ አገለግላለሁ አገለግላለሁ እያለ ቦቼ ሄደ። በአመቱ ቦቼ መጣ። የምስራች የነፃ አገልጋይነት አምባሳደር ሆንኩ። Wow! ሱቅም አገኘው። ቻፓስ ቻፓ ነፍኗል። ጨርሻለሁ።
ይህንን የመሰለ መቼም እኔ እንጃ ስንት ጊዜ ሊፈጅ እንደሚችል ማለት ነው። ይህንን የመሰለ ምሳሌ ማሳያ ይዘው መጥተው መርሳት ለእኔ ትንሽ ያወርድብኛል።
ነጥብ በኋላ እናያለን።
ህልሞን ይመንዝሩ። እናት ባንክ፣ ማን እንደ እናት።
አያትሽ ደህና ናቸው?
በጣም ያው ሴት አያቴ መታለች።
እሺ፣ ዛሬ ምን ይዘሽልን የመጣሽው?
ይቅርታ።
ይቅርታ። 2 ደቂቃ ነው ያለሽ።
10 ዓመት ይሆነኛል እና ከምረዳበት የእርዳታ ድርጅት ስወጣ በጣም ይመሽብኛል። በጣም ከዛን ባጃጅ ስላልነበረ ወደ ቤት ስገባ በቃ ጨለማ ሆነ ማለት ነው። ከትምህርት ቤት ስመለስ እናቴ ስራ ስለሆነች ጎረቤት ነው የምቀመጠው። ልክ ስገባ ሳንኳኳ አልከፍትልሽም አሉ። ከዛን ወጣችና በዚህ ሰዓት እንዴት በዚህ እድሜሽ አምሽተሽ ትመጫለሽ ምናምን ብላ ጮኸችብኝ። ጭራሽ አላስገባም አሉኝ ማለት ነው። ከዛን እዛው በር ላይ ተደግፌ የተኛው በማታ ማለት ነው። በድንገት ተሸራትቼ እወድቃለሁ። ልክ እንደወደኩ ብድግ እላለሁ። ከዛ ከጀርባችን ጅብ እየጮኸ ነው። በጣም ፈራ። አንድ ሰው አልግባባም። ከዛን አንኳኳው ሌላ ሰው ቤት ስገባ ቤተሰብ አልነበራቸውም፣ ልጆች ነበሩ። ያዟት ያዟት መባባል ጀመሩ። እንዲህ ምንድን ነው ብዬ ስደነግጥ አሰሩኝ፣ እጄና እግሬን እንጨት ላይ ማለት ነው። ገረፉኝ። አላቃቸውም። እነሱን ይቅርታ መጠየቅ ለኔ በጣም ከባድ ነበር። ግን የይቅርታ የመጀመሪያው መንገድ መወሰን ነው። ወሰንኩ። እነሱን ይቅር ከማለት ተራራ መግፋት ይቀለኝ ነበር። ብዙ ጊዜ አሰቃይተውኛል። ሰዎች በተፈጥሮ ክፉ እንዳልሆኑ ተረዳው። እውነቴን ነው የምነግራችሁ። እያንዳንዳችን ስንፈጠር የዋሆች ነን። እያንዳንዱ ሰው። ከዛ እነሱ እኮ ለካ ስለ ይቅርታ ቢገባቸው ኖሮ፣ እነሱ ስለካ እኔ በዛ ሰዓት እንደሚያመኝ ቢረዱ ኖሮ በእርግጠኝነት አይበድሉኝም ነበር። በሶስተኛ ደረጃ የተረዳሁት እነሱ ሲበድሉኝ እኔ ሌሎችን በድያለሁ። ትንሽም ሆነ ትልቅ በድያለሁ። ስለዚህ ይቅር አልኳቸው። ይቅርታ የውስጥ ብቻ ላይሆን ይችላል፣ የውጭ ህመም ሊኖርባችሁ ይችላል። በይቅርታ ውስጥ ሁሉንም ነገር አለ። ልጅ ቢኖራችሁ፣ ትዳር ቢኖራችሁ፣ እውቅና ቢኖራችሁ፣ ትንሽ ነገር አለኝ ብላችሁ ብታስቡ ይቅርታ ከሌላችሁ ባዶ ናችሁ። የሰው ልጅ ትላንትና ላይ በተፈጠረ ህመም ዛሬን እንዳይኖር ሆኗል። ዛሬን ካልኖረ ደግሞ ነገን አይኖርም። ትላንትናዬን ይቅር ማለት ነበረብኝ። ይቅርታ ማለት መርሳት አይደለም፣ መተው ነው። መቼም አትረሱትም። አመሰግናለሁ።
ምንም አውሪ እንዴትም አውሪ፣ ዋናው ነገር ቀልብ መያዝ ነው። በተፈጥሮ የሰው ልጆች ክፉ እንዳልሆኑ ካላወቅን ይቅር ማለት አንችልም።
እና የገረፉ ሰው ሌባ ናቸው?
ሌባ አይደሉም፣ ጎረቤቶቼ ናቸው።
የምታውቂያቸው ሰዎች ናቸው?
አነቃቅታሻለች አላነቃቃሽም? እንዴት?
አነቃቅተኛል።
Wow!
ይቅር ተባባሉ ብዙ ጊዜ ሰዎች ስንል እኛም ስንባል okay ይቅር ብያለሁ የምንለው ነገር ለካ ውሸት እንደሆነ አሁን በደንብ ገባኝ። ሂደት ይፈልጋል፣ process ነው።
በጣም የተመቸኝ ይቅርታ መርሳት ሳይሆን መተው ነው። ታስታውሸዋለሽ፣ በስሜት ግን አታስታውሽው።
ተረት ነጋሪ ነሽ፣ እንደ እድሜሽ ነሽ። እንደ ትልልቆቹ public speaker እንዲህ እንዲህ ብለሽ ተወራጭተሽ ብዙ ነገር expect አናደርግም ካንቺ። ግን በቃ ለእድሜሽ በእድሜሽ ያሉትን ልጆች የምታነቃቂ ልጅ ነሽ ብዬ ነው እኔ የማስበው።
ከራስሽ ተሞክሮ ተነስተሽ ነው የገለጽሽው። ጥሩ ነው።
ነጥብ ሰጥተናል ሁላችንም። ድምሩን ውጤት እንግዲህ በኋላ ነው የምናሳውቀው።
አመሰግናለሁ።
እናንተም እንዲሁ ያለምንም ፍርሃትና ገደብ ምን መሆን እንደምትፈልጉ የምታውቁ ህልመኛ ታዳጊዎች ነበራችሁ። ታዲያ እዚህ ከደረሳችሁ በኋላ ምን ተፈጠረ? ህልማችሁን ከማሳካት ምን አስቆማችሁ? የሚያስፈልጋችሁ እስከ መጨረሻው የሚደግፋችሁ ባንክ ነው። ህልማችሁን እንድትመነዝሩ ከጎናችሁ የሚቆም ባንክ፣ በሚያስፈልጋችሁ ሁሉ አጋር የሚሆናችሁ ባንክ፣ ልክ እንደ እናት የሚሆንላችሁ ባንክ። ህልሞን ይመንዝሩ። እናት ባንክ። ማን እንደ እናት።
እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን።
አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
የዳኞች ውጤት ደርሶናል። ናርዶስ ጸጋዬን፣ ምህረት ሽመልስና ጸጋዬ ስዩም ከሶስቱ ወደ ቀጣይ ዙር ያለፈችው ናርዶስ ጸጋዬና ምህረት ሽመልስ።